እና በጣም ነው አስቸጋሪ፣ በቃ የሚያስጠላ ነገር። ለእኛ ምንም አይነት ክብር፣ ምንም አይነት ቦታ አይሰጡም። በቃ በአጠቃላይ ማለት ነው። ከሌላው እኮ መማር ይችላሉ። አሁን ለምሳሌ የኢንዶኔዥያን ሀገር ብናይ ማለት ነው፣ ለእነሱ ብር ተከፍሎላቸው ነው የሚመጡት። የሚገርማችሁ ለሰዎቹ፣ ሊሰሩ ለሚሄዱ ሰዎች ብር ተከፍሎ ነው። እኛ ግን ከፍለንም ቦታ አናገኝም፣ ክብር አናገኝም። ማመናጨቅ፣ መሳደብ፣ የራሳችን ዜጋ ለምን እንደዚህ ይሆናል? መሆን የለበትም በፍጹም ማለት ነው። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። እኩል ነን፣ በቃ እኩል። እኔ ከሁሉም የሚያሳዝነኝ ደግሞ ለ13 ዓመታት፣ ለ10 ዓመታት እዛ ሲሰሩ የቆዩ ናቸው። ሰዎቹ ጥሩ ይሆኑላቸውና መኖሪያ ፍቃድ ያወጡላቸዋል። እነሱም እኮ በሰራተኝነት ነበር ሲሰሩ የነበረው ለ12 ዓመትና ለ10 ዓመታት። ያንን ነገር ይረሱና ወደ ኋላ ጥሎ ሌላውን ደግሞ ሊቀጡ ይመጣሉ። ለምን እንዴ? እናንተ አልወለዳችኋቸው፣ እናት ወይ አባት አይደላችሁ። ገንዘብ ነው አይደል እንዴ ያመጣችሁ? ገንዘብ ነው ያገናኘን። እኛም በጉልበታችን ሰርተን ልናገኝ፣ እናንተም ደግሞ በቃ መሸጥ ማለት ነው፣ ልትሸጡ። ስለዚህ ለምን እንደዚህ ይሆናል? በቃ መሆን የሌለበትን ነገር ባናደርግ ጥሩ ነው። ዛሬ ላይ ገንዘብ ብዙ ነገርን ያስረሳናል። እህል ዘመድ የመሰለ ዘመድን ያስረሳል እንደሚባለው ማለት ነው። እህል ግን ዘመድ ሊሆን አይችልም። ከእህል ጋር ሳይሆን የተፈጠርነው ከሰው ጋራ ነው። እናንተም ደግሞ ማወቅ ያለባችሁ ከገንዘብ ጋር አይደለም የተፈጠራችሁት፣ ከሰው ጋራ ነው። ገንዘብ ይመጣል ይጠፋል። ለሰው ክብር ሊኖረን ይገባል። እኔ ከሁሉም በቃ ግርም የሚለኝ አረቦቹ ሲመጡ ሰራተኛ ለመውሰድ በቃ ሌላው ይመልሳል፣ ሌላው ይወስዳል፣ ያመናጭቃሉ። ቀጥ ብለሽ ካልሰራሽ ወደ ሀገርሽ ነው የምልክሽ፣ እነሱ ፊት ለፊት። እሺ፣ እነሱ ለእኛ ምን ያክል ቦታ ነው የሚኖራቸው? ምን አይነት ቦታ? ግን ባጭሩ ልናገረው የምፈልገው ነገር እኛ ራሳችንን ለራሳችን ክብር መስጠት ያለብን። በቃ የአረብ ሀገር ሴት ሻማ ናት። ልክ እንደ ሻማ እየቀለጠች ለቤተሰቧ፣ ለዘመዷ ወይ ልጅ ያላት ለልጇ የምትሆነው ዋጋ እየከፈለች የምታኖራቸው ማለት ነው። ስለዚህ ክብር ልንሰጣት ይገባል ከምንም በላይ ማለት ነው። የሰው ላብ አንፈልግ፣ የራሳችንን ለፍተን እንውሰድ፣ የራሳችን ለፍተን እናግኝ እንጂ በሰው ሀብት በቃ ሀብታም ለመሆን ለማደግ አንጣር። ምንም አያደርግም፣ እሳት ነው። የሰው ገንዘብ 10 ሳንቲም ለምን አትሆንም? እሳት ውስጥ ነው የሚያስገባን። ስለዚህ በሰው ነገር ለመጠቀም አንጣር ልላችሁ እወዳለሁ። ሌላው ደግሞ ምንድነው፣ እዛ ጋር ሰው ማከማቸት፣ ስራ ሳይኖር ሰራተኛ ማምጣት፣ ብር ለመሰብሰብ መሮጥ ጥሩ አይደለም። ሌላውን አስገብታችሁ ሌላው ጥሩ ሆነ ወይ፣ ተመቸሽ ወይ ቤቱ፣ ክትትል የሚባል ነገር እንኳን የለም። ደውሉ ይባላል፣ ስልክ ቁጥር ይሰጣል፣ ስልኩ እንኳን አይሰራም። ብዙ ጊዜ ሞክሬያለሁ እኔ፣ በጣም ብዙ ጊዜ ማለት ነው፣ አይሰራም። በቃ የውሸት ስልክ ወይም የ fake ስልክ ማለት ይቻላል። አንድ ቦታ ገባሽ፣ ከዛ በኋላ በቃ ጠያቂ የለሽም፣ እንደተጣለ ቆሻሻ ማለት ነው። ለምን እንደዚህ ይሆናል? እኔ እንጃ አላቅም። ኢትዮጵያኖች ስንባል ብዙ ጊዜ በቃ እርስ በርሳችን አንተሳሰብም። አብሮ መብላት፣ አብሮ ማደግ፣ አብሮ መተባበር ይባላል። ግን አረብ ሀገር ላይ በቆየው ሰዓት ያየሁት ነገር ግን በጣም የሚያስጠላ ነገር ነው። በጣም ሲበዛ ማለት ነው። ሁሉም ራስ ወዳድ ነው። በቃ ራስ ወዳድ። ከምን ያክል ርቀት ቢሮና አንዲት ልጅ ተቀጥራ የምትሄድበት ቦታ ስንት ሰዓት ርቀት አለው? እጅግ በጣም ሲበዛ ማለት ነው። አሁን አንዷ ጓደኛዬ ላይ የደረሰውን ነገር ልንገራችሁ በዚህ አጋጣሚ ማለት ነው። ልጅቷ እኔ የነበርኩበት የአሰሪዬ እህት ቤት ነው የምትሰራው። ከዛ 2 አመቷን ጨረሰች። ቢያንስ በአንድ ወር ነው የምትቀድመኝ ልጅቷ ማለት ነው። በዛ ሰዓት ጨረሰች። 2 አመቷን ኮንትራቷን ጨረሰች። ኮንትራቷን ከጨረሰች በኋላ ቤት ለመቀየርም አስባ ነበረ። ግን በቃ የለመድኩት ቤት ነው ብላ አሳደሰች። አልተስማሙም። ቢያንስ 3 ወር ወይ 4 ወር ባልሳሳት ማለት ነው። እንደዛ እንደሰራች መሄድ ፈልጋለሁ ቢሮ አለች። ቢሮ ቢያንስ ወደ 4 ሰዓታት እንደዛ ወደ 4 ሰዓት፣ አዎ 4 ሰዓት ይሆናል ርቀቱ ማለት ነው። እዛ ድረስ አላደርሳትም ብሎ ሰውዬው ለሌላ ቢሮ ነው የሸጣት ያችን ልጅ ማለት ነው። እየሰማችሁ ነዋ። ለሌላ ቢሮ ነው የሸጣት። እቺ ልጅ ትሙት ትኑር ይሄ ቢሮ አያውቅም። መጀመሪያ ያመጣት ቢሮ አያውቅም። ለምን እንዴ ሰውነን አውጥተን የሰው ነፍስ ለምን እንደዚህ ርካሽ ይሆናል? የትም ቦታ ጣልን፣ የትም አስገባን፣ ይመቻት እቺ ልጅ አይመቻት፣ ለምን አንጠይቃትም? እንደውም ስትደውል ማለት ነው ልጅቷ የተባለችው ምን ብነግራችሁ በጣም ነው በቃ የሚያሳዝነው ከምንም በላይ ማለት ነው። ካልሰራሽ አለቻት፣ እዛ ቤት ተስማምተሽ ከነሱ ጋር ካልሰራሽ ቀጥታ ወደ ኢትዮጵያ ነው ማስገባሽ ነው ያለቻት ሴትዮዋ ማለት ነው። እቺ ደላላ የተባለችዋ። ለምን እንደዚህ ይሆናል? ደሞዛችን አነስተኛ፣ እንደ ኢትዮጵያ የሚሰራ ሰው የለም ማንም ማለት ነው። የማንም ዜጋ እንደ ኢትዮጵያ የሚሰራ የለም። ያውቃሉ፣ አረቦቹ ራሱ ያውቃሉ። እንደኛ የሚሰራ የለም። አጽድቶ የነሱን ቆሻሻ እያነሳ በደንብ ጽዳት አድርጎ የሚያጸዳ፣ በደንብ ቤታቸውን የሚጠብቅላቸው ማንም የለም እንደ ኢትዮጵያ። ስራችንና ገንዘቡ አይመጣጠንም በፍጹም ማለት ነው። በፍጹም። 1000 ድራም ምንድን ናት? ምን ላይ ነው የምትውለው? የኢትዮጵያ ኑሮ እያያችሁ ለምን እንደዚህ ይሆናል? ቢሮ በቃ ከምንም በላይ ነው የራሳችን ዜጋ የሚገለው ከምንም በላይ ማለት ነው። እጅግ በጣም ሲበዛ። እኔ መጀመሪያ ስቀጠር በ1000 ድራም ነበር። ቤቱን ግን ቪዲዮ አድርጌ ቀርጬ ባሳያችሁ ኑሮ ደስ ይለኛል። እንደስቲ እንደ እግዚአብሔር ፍቃድ ወደፊት የሆነ ቪዲዮ ላሳያችሁ እችላለሁ ብዬ አምናለሁ። ቤቱ ቢያንስ አራት ሰው ሊሰራው የሚችለው ነው። ሁለት ሆነን የምንሰራው ማለት ነው። በ1000 ድራም ነው። ከዛ በኋላ ምግብ ሰሪ ነበር። ምግብ ሰሪው ሲሄድ ምግብ ስሪ አለው። ከዛ እኔ ደሞዝ ጭማሪ እፈልጋለሁ ስል እንደውም በ1000 እኮ ነው ቢሮ ያመጣሽ ነው ያለው ሰውየው ማለት ነው። በ1000 ነው፣ 1000 ብሎ ነው አንቺን ሲቀጥርሽ አለ። እንዴ እኔ ነኝ የምሰራው ወይስ ደግሞ ቢሮ ነው መጥቶ ያንተን ቤት የሚሰራው ነው ያልኩት እኔ። በቃ እናንተ ፈጣጣ መሆን አለባችሁ። እናንተ ካልተናገራችሁ ስለ መብታችሁ፣ መብታችሁን ካላስከበራችሁ ማንም መብታችሁን አያስከብርላችሁ። ከምንም የምታናድዱኝ ደግሞ ማለት ነው የአረብ ሀገር ላይ የምትሰሩ ልጆች በቃ ራሳችሁን ጠብቁ። ራሳችሁን መጠበቅ አለባችሁ። ለራሳችሁ ጊዜ መስጠት አለባችሁ። ምግብ መብላት አለባችሁ። ንጽህናችሁን በደንብ መጠበቅ አለባችሁ። ስለ እነሱ ብቻ አይደለም፣ እናንተ ራሳችሁን ስታከብሩ ነው እነሱ የሚያከብሯችሁ። በቃ መፍራት የለባችሁ። በእርግጥ ኢትዮጵያኖች በጣም ፈጣጣ ነን ከምንም በላይ ማለት ነው። የሌላ ዜጋ ሴትዮዋ በጣም ኃይለኛ ከሆነች ከእሷ ጋር ጭቅጭቅ ወይ ክርክር ነገር አይፈልጉም። ጥሏችሁ ነው የሚሄዱ፣ ሌላ ቤት ይቀይራሉ ማለት ነው። እኛ ግን ተናግረናቸው ምን ብለናቸው እንወጣለን። ሌላ ዜጋ ግን አይናገርም። በቃ ራሳችን ማስከበር አለብን። አዎ አውቃለሁ፣ ተናጋሪ ነን፣ እንናገራለን። ግን ደግሞ ፍራቻ ነገር በውስጣችን አለ። ለምን እንፈራለን? ምግብ ለመብላት የሚፈሩ ልጆች አሉ። አሁን ሴትዮዋን ይፈራሉ ወይ ልጆቹን ይፈራሉ ወይ ሰውየውን ይፈራል። ለምን ሳትበላ የት ነው የምንኖረው? ልንበላ አይደለ እንዴ እየጣርን ያለ ነው፣ እየለፋን ያለ ነው፣ እየደከምን ያለ ነው። እዚህ ጋር እሷ ለምን በላሽ ብትለች የራስሽ ጉዳይ ነው ብለሽ መውጣት አለብሽ። ሳትበይ መኖር አትችይም። ሌላው ዜጋ እኮ ጠዋት እንደተነሳ ማለት ነው ፊቱን ታጥቦ ጥርሱን ቦርሾ ተቀባብቶ ምን ብሎ ቁርሱን በልቶ ነው ወደ ስራ የሚገባው። የእኛ ዜጋ ግን ይሯሯጣል ወደ ስራ፣ ወደ ስራ፣ ወደ ስራ። ደሞዝ የማን ነው የሚበልጠው? የእነሱ ነው የሚበልጠው። የእኛ ደሞዝ አነስተኛ፣ ስራው ግን ከነሱ በላይ ነው። ይሄንን ለምን አታዩም? እሺ ደላላዎች፣ በአረብ ሀገራት ላይ ያላችሁ ደላላዎች ለምን አታዩም? ደሞዝ ለምን አይጨመርም? ለምን እናንተ የምትበሉት የደላላ ብር ማለት ነው ጣራ ጥግ ነው። በስንት ወር እኛ ሰርተን ልናገኘው ማንችለውን ነው በአንድ ወር ውስጥ የምታገኙት እናንተ። ብራችሁን ለማስቀረት ወይ ሰዎቹ ብሩን ላለ እንዳይወስዱ ልጅቷን እዛ ትቀጧታላችሁ። እሷ ብትበላም ባትበላም ደንታ አይሰጣችሁም በፍጹም ማለት ነው። ዞር ብላችሁም አታዩ። ሲጀመር ጭራሽ በቃ አይታሰብም ራሱ እዛ ጋር በቃ አስቀምጦ እቃ እንኳን እኮ ይፈለጋል፣ እቃ ይፈለጋል። ያንን እቃ ስትፈልጉ ስላስቀመጣችሁ ትፈልጉታላችሁ፣ እርግጠኛ ነኝ። ግን እንደ ተጣለ ቆሻሻ ማለት ነው። እንደዛ ለምን ይሆናል? ጥሩ ነገርን ሰርተን ብናልፍ ለምን በቃ እንትን አንልም፣ አይምሯችን አንሰራም። የምር የምናገረው ነገር ራሱ ጠፋብኝ። ስናደድ ደግሞ የምናገረውን ነገር አላውቅም። እኔ ማሰብ አለብን። ጥሩ ነገር እናድርግ። የሰው ልጅ አናሰቃይ። ምግብ አጥቶ የሚሰቃዩ በጣም ብዙ ናቸው። በጣም ሲበዛ ማለት ነው። ቢያንስ እንኳን ያንን ቤት ሄዳችሁ ባትከታተሉ ምን ባትሉ እንኳን ስልክ እየደወላችሁ ወይ ልጅቷ ስትደውልላችሁ ስልክ እያነሳችሁ ተቸግራ ከሆነ በቃ አምጧት ልጅቷን ብላችሁ ለምን ለሰዎቹ አትናገሩ? እናንተ ለልጅቷ ቦታ ስለማትሰጧት ለልጅቷ ስለማታስቡ እነሱም ደግሞ ይቀጧታል። ለምን እንደዛ ይሆናል? እኛም ደግሞ የምንሰራው ለራሳችን ክብር እንስጥ፣ ክብር መስጠት አለብን። ራሳችንን እናስከብር። ካልተመቻችሁ ማለት ነው የምር ልነግራችሁ የምፈልገው ነገር ካልተመቻችሁ መጥፋትን አልመክርም። ይከብዳል በጣም ሲበዛ ማለት ነው። ከዚህ በፊትም ተናግሬ ያለው ቢያንስ እኔ 4 አመት ነው 3 አመት ከ7 ወር እንደዛ ነገር ስሰራ አልቅሼ ብዙ ነገርን አሳልፌ ነው። ግን ለመጥፋት ወስኜ አላውቅም በፍጹም። ስለዚህ መጥፋት ለማንም አልመክርም። መጥፋት ውስጥ መጥፋት አለ። ይሄን ደግሞ ትርጉሙን በደንብ አሰላስላችሁ ድረሱበት። መጥፋት ውስጥ መጥፋት አለ ላልኩት ማለት ነው ምን ማለት እንደሆነ። ሴት ልጅ ማለት በጣም ከባድ ነው። በጣም ከባድ ከባድ መናገር ከምችለው በላይ ማለት ነው። ስለሚከብድ ራሳችሁ ቦታ ስጡ። ካልተመቻችሁ ደውሉ፣ ቢሮአችሁ እንዲወስዳችሁ። እዛ ቆማችሁ ብትጮሁ እኮ ማንም ይደርስላችኋል። ማንም በተለይ ደግሞ ዱባይ ላይ የምትገኙት ፖሊስ እንኳን 99 ሶስት ጊዜ ብትደውሉ ቦታውን ነግራችሁ location ኑን ነግሯችሁ በቀጥታ ነው የሚመጡት። ቀጥታ ማለት ነው። ደሞዝ አልሰጥም ብሏችሁ ቤት ሳይመቻችሁ በግድ ሊያስቀምጧችሁ ቢፈልጉ ደውላችሁ ይመጡላችሁ። ወዲያው ነው ከች የሚሉት። ዱባይ ውስጥ ያሉ ፖሊሶች በጣም ነው በቃ እንጃ በጣም በጣም ከራሳችን ዜጋ የበለጠ እነሱ ክብር ይሰጡናል፣ ክብር ይሰጡናል እጅግ በጣም ሲበዛ ማለት ነው። ሰዎቹም ደግሞ ይፈሯቸዋል። በተለይ ደግሞ ጠፍቼ ነው የምሰራው ወደ ሀገሬ ብልከኝስ ምን ብለው ምን ቢልስ ብላችሁ አትጨነቁ። ብትገቡ ወደ ሀገራችሁ ነው። ምንድን ነው ሰውየው ግን ስንት ነው የሚቀጣው? 50,000 ብር ነው። 50,000 ድራም ይቀጣል በዛ ሀገር ብር ማለት ነው። ቀላል አይደለም። ስለዚህ እናንተ ስታስፈራሯችሁ ቀጥታ ነው ደሞዛችሁን የሚሰጧችሁ፣ ቅጣቱን ስለሚያውቁ ማለት ነው። መታሰሩ አለ ይታሰራል እሱ። እናንተ 2 ቀን ወይ አንድ ቀን ታስራችሁ ነው ወደ ሀገራችሁ የምትገቡት። ምንም ችግር የለውም። ስለዚህ ገንዘባችሁን የለፋችሁበትን ደማችሁን ጠብ አድርጋችሁበት ያመጣችሁትን ለማንም ጥላችሁ አትውጡ ልላችሁ እወዳለሁ ውዶቼ። ራሳችሁን ጠብቁ። ሺህ ዓመት አትኖሩም። የምር መስራታችሁ በቃ ቢያስከብርም ደስ ቢልም ለራሳችሁ ግን አታስቡ። ራሳችሁን እየጎዳችሁ እነሱ ትጠቅማላችሁ። ለምን እንደዚህ ይሆናል? ራሳችንን እንጠብቅ፣ ለራሳችን ጊዜ እንስጥ፣ እረፍት እንጠይቃቸው። ዝም ብለን ስንሰራ አንዋል እንዳያ ከጠዋት ጀምሮ እስከ ሌሊት ድረስ። እረፍት 2 ሰዓት መሰጠት አለበት ግዴታ ማለት ነው። ይሄን ሁሉ ማድረግ የሚችለው ቢሮ ነው። ግን ቢሮ ካላደረገ ደግሞ ራሳችሁ መብታችሁን አስከብሩ። በቃ እነሱን አክብሮ እናንተም ደግሞ እንዲያከብሯችሁ አድርጉ። አለቀ። ለእነሱ ብቻ አትሯሯጡ። 24 ሰዓት ከ24 ሰዓት በላይ ነው የሚሰራው።
የሰው ልጅ ደግሞ አህያ አይደለም እንደዚሁ እየፈጋ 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 እንትን የሚለው። ስለዚህ ራሳችሁን ጠብቁ ልላችሁ እወዳለሁ ውዶቼ። Share አድርጉ፣ ይሄንን ቪዲዮ share አድርጉ። የምር እዚህ ጋራ በተናገርኩት ነገር ውስጥ ብዙ ቁም ነገር አለ ብዬ አስባለሁ። ቁም ነገር ስላለውም ነው የተናገርኩት። Share አድርጉ፣ ሌላውም እንዲያይ እንዲያስተካክሉ ቢያንስ ሰምቶ እንኳን ማለት ነው። Like ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ like አድርጉ፣ የደውል ምልክቷን ተጫኑ፣ subscribe አድርጉ ማለት ነው። Subscribe አድርጋችሁ የደውል ምልክቷን ተጫኗት ልላችሁ እወዳለሁ። Like ደግሞ አይከፈልበትም። Like አድርጉ፣ share አድርጉ። እሺ ውዶቼ፣ እና በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ቀን ይሆንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩን ሰላሙን ያድለን፣ መቻቻሉን ፈጣሪ አምላክ። ቻው ውዶቼ።